السلام عليكم ورحمة الله تعالى وبركاته يا جماعة الخير። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ሙስሊም ወንድሞችና እህቶች እንዲሁም ክርስቲያን ወገኖች ሰላም ናችሁ ያ ጀማዓ? እስቲ ዛሬ አምላካችን አላህ ፍቃዱ ከሆነ አንድ topic እንጀምራለን። የምንጀምረው የዛሬው ርዕስ المعاني الإيمانية في شرح أسماء الله الحسنى الربانية، تأليف فضيلة الشيخ الدكتور وحيد بن عبد السلام البالي። أسماء الله الحسنى የተዋቡና ያማሩ ውብ የአምላካችን የአላህ ስሞች በተለይ 99ን በተመለከተ አንዳንድ ማብራሪያዎችን ኢንሻአላህ እንመለከታለን። ቅር የሚላችሁ አይመስለኝም። በቅዱሱ አምላካችን አላህ ስሞች ዙሪያ የምናደርጋቸው ቆይታዎች ይኖሩናል ማለት ነው። ተግባባን ያ ጀማዓ? በዚህ ርዕስ ከተስማማን ያው ቀጥታ ወደ ትምህርቱ ገባለሁ። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أولا فضائل الأسماء الحسنى، የአምላካችን የአላህ ውብና ያማሩ ስሞች ፈዳኢላቸው ምንድን ነው? እነዚህን ቅዱስ ስሞች ማወቅ፣ እነዚህን ቅዱስ ስሞች መማር በአንድ ሙስሊም ልቦና ውስጥ ምን የሚያመጣው ለውጥ አለ? ፈዳኢሉ ወይም ትሩፋቱ ምንድን ነው? የመጀመሪያው ነጥብ ቅድሚያ እሱ ሊሆን ይገባል። ብዙ ጊዜ ጥቅምን ከፊት ለፊታችን አድርገን የምንሰራው ስራ ደከመኝ ሰለቸኝ ሳንል እየጣፈጠን በትጋት ስለምንወጣው ስለ አላህ ስሞች ስለ አላህ ውብ ባህሪያቶች በምንማርበት ሰዓት ጥቅሙ ምንድነው የሚል ነጥብ መነሳቱ ስለማይቀር ፈዳኢሉል አስማኢል ሑስና የአላህ ውብና ያማሩ ስሞች ፈዳኢላቸው ትሩፋታቸው ምን እንደሆነ ለናሙና ያክል የተወሰነውን እናያለን። አንደኛው አልአስማኡል ሑስና የአላህ ውብ ስሞች ሚን አዕዘሚ አስባቢ ድኹሊል ጀና ጀነት ለመግባት ምክንያት ከሚሆኑ ነገሮች መካከል ከግንባር ቀደሞቹ አንደኛው እሱ ነው። ሊመን ዓረፈሃ እነዚህን ቅዱስ ስሞች ላወቃቸው፣ ወአመነ ቢሃ በእነዚህ ቅዱስ ስሞችም ያመነ፣ ወአዳ ሐቀሃ ስሞቹ በሚያመላክቱት ትርጓሜ ግዳጁን በመወጣት ማለት ነው ከስሞቹ ጋር አብሮ የኖረ ሰው ቀጥታ ጀነት መግባት ብቻ ነው ደሞዙ። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ሲናገሩ ምን ይላሉ? لله 99 اسما አላህ 99 ስሞች አሉት፣ مئة إلا واحدة አንድ የቀረው ማለት ነው ለመቶ። لا يحفظها أحد ታዲያ እነዚህን ቅዱስ 99 ስሞች ማንም ሰው አይሐፍዛቸውም፣ አምኖባቸው በህይወት ዘመኑ አይኖርባቸውም፣ ኢላ ደኸለል ጀና ጀነት ቢገባ እንጂ አሉ። ጀነት ቢገባ እንጂ። رواه البخاري ومسلم ሙስሊምና ቡኻሪ የዘገቡት ሐዲስ ነው። ስለዚህ የአላህን ስሞች ማወቅ የአላህን ስሞች አምኖ መቀበልና እንደ ስሞቹ ትርጓሜ ከህይወታችን ጋር በማገናኘት አብሮ መኖር ምን ያስከትላል? ጀነትን ያስከትላል። አንደኛው ፈዳኢል ጀነት መግባት ነው። ጀነት ከመግባት የበለጠ ኒዕማ አለ? ዓላማና ግባችንስ መጨረሻ አላህ በራህመቱ ጀነት እንዲሰጠን አይደል? ስለዚህ ከቅዱስ ስሞቹ ጋር መተዋወቅ የጀነት ኒዕማ ነው ማለት ነው። ሁለተኛው ጥቅም ደግሞ ምንድነው? አልአስማኡል ሑስና ቱዓሪፉከ ቢላሂ ዐዘ ወጀል የአላህን ውብ ስሞች ማወቅ የአላህን ማንነት ማወቅ ነው። በሌላ መልኩ ስለ አላህ ዕውቀት ይሰጥሃል። ጌታ የምታመልከው አምላክ አላህ ምን አይነት እንደሆነ ዕውቀትን ይጨምርልሃል። አላህን ለማወቅ ከቅዱስ ስሞቹ ጋር መተዋወቅ ማለት ነው በሌላ መልኩ። ይሄም ሌላው ላንተ የሚሰጥህ ምንድነው? እውቀት ነው፣ ጭማሬ ነው። عن أبي كعب رضي الله عنه أن المشركين قالوا للنبي صلى الله عليه وسلم አቢ ከዕብ እንደተናገሩት ሙሽሪኮች ነቢያችን عليه الصلاة والسلام ዘንድ መጡና ምን አሉ? يا محمد ነቢያችንን عليه الصلاة والسلام በቅዱስ ስማቸው ጠሯቸውና انسب لنا ربك እስኪ ጌታህን ግለጽልን አሏቸው። ይህ የምታመልከው አምላክ አላህ ማለት ምን አይነት ጌታ እንደሆነ ግለጽልን ሲሏቸው فأنزل الله تعالى አላህ ሱረቱል ኢኽላስን አወረደው። ለነሱ ጥያቄ ምላሽ ይሆን ዘንድ 112ኛው ሱራ ሱረቱል ኢኽላስ ወረደ። ቁል በላቸው ይላል ለነዚህ ጠያቂዎች፣ ሁወ አላህ እኔ የማመልከው አምላክ እሱ አላህ ነው በላቸው። ይህ አላህ ማለት አሐዱን አንድና ብቸኛ ነው። The one and only አንድና ብቸኛ የሆነ አምላክ ነው። አላህ ብሎ ማለት አሁንም አላሁ ሰመድ አሰመድ የፍጥረታት ሁሉ መጠጊያ፣ ፍጡራኖች በተቸገሩ ሰዓት እሱ ደራሻቸው የሆነ፣ እሱ ግን ከፍጡራኑ ምንም ነገር የማይፈልግ ለፍጡሩ ሐጃ ሁሉ ደራሽ የሆነ ጌታ ነው። አሁንም ይህ እኔ የማመልከው አምላክ አላህ ብሎ ማለት ለም የሊድ ያልወለደም ጭምር ነው። ልጅ የሌለው ማለት ነው። አያስፈልገውም። አርጅቶ የሚደግፈው ወይም ሞቶ የሚወርሰው አካል የሚፈልግ ጌታ አይደለ። ዘላለማዊ ሕያው አምላክ ነው። ስለዚህም ለም የሊድ ያልወለደ ነው፣ ወለም ይውለድ ራሱም ያልተወለደ ነው። ወላጅና አባት የለውም። ከሁሉ በፊት የነበረ አልአወል ቀዳማዊ አምላክ ስለሆነ ያልተወለደም ጭምር ነው። ይሄ የማመልከው አምላክ ወለም የኩን ለሁ ኩፉወን አሐድ ቢጤና አምሳያም የሌለው ጌታ ነው በል ይላል። ስለዚህ በዚህ ቅዱስ ቃል ላይ ምን መረዳት እንችላለን ማለት ነው? ስለ አምላካችን አላህ ትልቅነት መረዳት እንችላለን። እነዚህን ቅዱስ ስሞቹን ማወቃችን የአላህን ማንነት ይገልጽልናል ማለት ነው። እንግዲህ ዛሬ ወንድማችን ሲክትሩዝ በጊዜ ስላልገባ ያው እኔ ልልክላችሁ ግድ ይለኛል ማለት ነው። ያው እንግሊዝኛውንም እየላኩላችሁ ትማራላችሁ ኢንሻአላህ። ሌላው ሶስተኛው አልአስማኡል ሑስና አስሉ ኩል ዒባደቲን፣ የአምላካችን የአላህ ውብ ስሞች የዒባዳ ሁሉ መሰረት ቁንጮ ናቸው። ሁሉ መሰረቱ ቁንጮው ምንድነው? የአምላካችን የአላህ ውብ ስሞቹ ናቸው። قال أبو القاسم التيمي الأصبهاني في بيان أهمية معرفة الأسماء الحسنى የአላህን ስሞች ማወቅ ያለውን ጥቅም ማለት ነው። አቡል ቃሲም التይሚ ሲናገሩ ምን ይላሉ? قال بعض العلماء ከፊል ሊቃውንቶች ሲናገሩ እንዲህ አሉ። ምን አሉ ሊቃውንቶች? أول فرض فرضه الله على خلقه አላህ በፍጡራኑ ላይ የመጀመሪያ ግዳጅ አድርጎ የደነገገው ነገር አሉ። የመጀመሪያ ግዳጅ አድርጎ የደነገገው ነገር ምንድነው? ማዕሪፈቱሁ እሱን ማወቅ ነው አሉ። አላህን ማወቅ የመጀመሪያ ግዳጅ ነው። ፈኢዛ አረፈሁ الناس ሰዎች ሲያውቁት አላህን አበዱህ ያመልኩታል፣ ይገዙታል። ወቃለ ተዓላ አላህ በሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ እንደተናገረው ማለት ነው። ጌታችን ምን ይላል? ፈዕለም አነሁ ላ ኢላሃ ኢላላህ እነሆ ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ብሏል። የመጀመሪያው የእውቀት መንገድ አላህን ማወቅ ነው። ስለዚህም ፈየንበጊ ሊልሙስሊሚን ሁሉም ሙስሊሞች ይገባቸዋል አን ያዕሪፉ አስማእ አላህ የአላህን ስሞች ሊያውቁ ግድ ነው። ወተፍሲረሃ እንደዚሁም ደግሞ ትንታኔያቸውን ምን ማለት እንደሆኑ ከነ ትርጉማቸው ማወቅ አለባቸው። ፈዩዓዚሙ አላህ ሐቀ ዐዘመቲሂ ከዛም ለአላህ ያላቸው ክብር የሚገባውን ያክል መሆን አለበት ማለት ነው። የሚገባውን ያክል ሊሆን ይገባል። ቃል እኚሁ ሲናገሩ ምን ይላሉ? ለምሳሌ ወለው አራደ ረጁሉን አን የተዘወጀ ኢላ ረጁሊን አንድ ሰው ማግባት ቢፈልግ أو يزوجه ወይንም ደግሞ ሴት ልጁን ሊድርለት ቢፈልግ ለአንድ ሰው፣ أو يعامله ወይ ከሱ ጋራ አንድ የጋራ የህብረት ስራን መስራት ቢፈልግ መጀመሪያ ምንድነው የሚወስደው እርምጃ? እስቲ መጀመሪያ ምንድነው የሚወስደው እርምጃ? መርየም ትውውቅ ትላለች። ማሻአላህ መርየም በጣም ፈጣን ነች። አህመድ ደኑብ፣ ደኑብ ምንድነው? ደኑብ አሃ ዲኑን። Okay ኪታቡ ላይ እንዳለው እንግዲህ እህታችን መርየም በትክክል መልሰዋለች። አበባ ላኩላት። ትላንትናም record ስትሰብር ነበር። ኡስታዝ ሸህ ሙሐመድ ዘይነ ዘህረዲን connection እየተቋረጠባቸው ሲመለሱ ምን ላይ ነበር የቆምኩት ሲሉ በ mic ም በጽሁፍም እሷ ትመልስ ነበረ ከነ ቃላቱ የተቋረጠበትም ቃል ጭምር ማለት ነው። እንግዲህ የ room ኣችን operator ነች። ማሻአላህ አላህ ይጨምርልሽ እህታችን። ሌሎችም ጀዛኩሙላህ በትክክል መልሳችሁታል። Okay ኸይር። እና አንድ ሰው ሊያገባ ቢፈልግ ወይ ሴት ልጁን ለአንድ ሰው ሊድርለት ወይንም ደግሞ ከሱ ጋር አንድን ስራ መስራት ቢፈልግ طلب أن يعرف اسمه መጀመሪያ ስሙን ማወቅ ነው የሚፈልገው። وكنيته ሌላ ማንነቱን እሱን የሚገልጽ ነገር ካለ፣ واسم أبيه وجده የአባቱ ስም የአያቱንም፣ وسأل عن صغير أمره وكبيره ከልጅነት እስከ ትልቅነት ያለውን እድገቱን ታሪኩን ማወቅ ይፈልጋል። ስለዚህም فالله الذي خلقنا ورزقنا አላህ ማለት የፈጠረን ሲሳይ የሚሰጠን ጌታችን ነው። ونحن نرجو رحمته እንደገናም ጀነቱን ራህመቱን እዝነቱን ተስፋ የምናደርግበት፣ ونخاف من سخطته ከቁጣው ደግሞ የምንፈራ የምንጠነቀቅ ባሮቹ ነንና أولى أن نعرف أسماءه ይሄን ጌታችን ስሙን ልናውቅ ከሱ ጋር ልንተዋወቅ ግዴታ ነው። ስሙን ብቻ ማወቅም ሳይሆን ونعرف تفسيرها ትርጓሜውንም ማወቅ ጭምር አለብን ማለት ነው። ቆይ በ private አንድ እህቴ እየጠየቀችኝ ነኝ፣ mic ላይ ነኝ ልበላት። Okay فمثلا ለምሳሌ فمن عرف أنه حيي كريم قوي فيه رجاؤه አንድ ሰው ስለ አላህ ሲያውቅ فمن عرف أنه حيي كريم አላህ ለባሮቹ ቸር መሆኑን ከተረዳ እንደዚሁም ደግሞ እጁን ወደ ላይ አንስቶ አላህን ስለምን አላህ ያንን ባሪያው በባዶ መመለስ እኔ አፍራለሁ ማለቱን ካወቀ፣ قوي እጅግ በጣም ብርቱና ኃያል መሆኑን ያወቀ ሰው فيه رجاؤه ተስፋውም ያለው አላህ ዘንድ መሆኑን የተረዳ وازداد فيه طمعه አላህ ዘንድ ያለውን ነገር ለማግኘት ክጃሎቱ እየጨመረ ይመጣል። فقد قال النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ሲያስተምሩ ምንድነው ያሉት? إن ربكم تبارك وتعالى የእናንተ ጌታችሁ አምላካችሁ አላህ አሉ حيي كريم እጅግ በጣም ቸር ለጋስና እንደዚሁም ደግሞ አፋር ነው አሉ። ምን ማለት ነው? يستحيي من عبده إذا رفع يديه إليه أن يردهما صفرا አንድ ባሪያ ወደሱ እጆቹን አንስቶ ያ አላህ ብሎ በተጠራ ሰዓት በባዶ አሳፍሮ መመለስን ጌታችሁ አይወድም፣ ባሪያውን በዚህ መልክ አያደርገውም አሉ። ይሄንን ያወቀ ሰው አላህ ዘንድ ያለውን ኒዕማ ለማግኘት ይከጅላል ማለት ነው። ስለዚህ የአላህን ስም ማወቅ መጠቀምን ለኛ እንዴት መጠቀም እንዳለብን ይነግረናል ማለት ነው። ሌላው አራተኛ አልአስማኡል ሁስና የአላህን ውብ ስሞች ማወቅ መማር አዕዘሙል አስባቢ ለኢጃበት ዱዓ አላህ ዘንድ ዱዓ ተቀባይነት እንዲኖረው ትልቅ ሰበብ መሆን ይችላል። አላህ ዘንድ ዱዓችን ተቀባይነት እንዲኖረው ሁላችንም እንፈልጋለን አይደል? ታዲያ አላህ ልመናዬን እንዲሰማኝ ዱዓዬን እንዲቀበለኝ ምን ላድርግ እንኳ ቢባል ከሰበቦች መካከል አንዱ ከስሙ ጋር ተዋወቅ ነው። አላህ ራሱ እንዳለው ሱረቱል አዕራፍ ቁጥር 180 ላይ በምዕራፍ 7 በሱረቱል አዕራፍ ቁጥር 180 ላይ ወሊላሂ الأسማኡል ሑስና ለአላህ ውብና የተዋቡ ስሞች አሉት፣ ፈድዑሁ ቢሃ በእነዚህ ስሞችም ለመኑት ነው ያለው። በእነዚህ ቅዱስ ስሞቹ ለመኑት ይላል። فدعاء الله بأسمائه الحسنى አላህ ውብ በሆኑ ባማሩ ስሞቹ መለመንና መጥራት هو أعظم أسباب إجابة الدعوة ልመናችን ተቀባይነት እንዲኖረው ዋና ምክንያት ይሆናል። وكشف البلوى የደረሰብን መከራና ችግር እንዲነሳልን ከአላህ ስም ጋር መተዋወቅ ትልቅ ጥቅም አለው ማለት ነው። فإنه يرحم ምክንያቱም አላህ ያዝናል። لأنه الرحمن الرحيم አራህማንና አራሂም መሆኑን አውቀሃላ። ويغفر ኃጢአትን ይቅር ይላል፣ ተስፋ እንዳትቆርጥ ይዳርግሃል አይደል? ለምን? لأنه الغفور እሱ ይቅር ባይ መሆኑን ስሙን አውቀሃል ተረድተሃል። وكان النبي صلى الله عليه وسلم يسأل الله بأسمائه الحسنى ነቢያችን عليه الصلاة والسلام በአምላካችን አላህ ውብና በተዋቡ ቅዱስ ስሞቹ ይለምኑት ይጠይቁት ነበር። ويتوسل إليه بها በእነዚህ ቅዱስ ስሞቹም ወደ አላህ ይቃረቡ ነበር። فكان يقول በዱዓቸው መካከል ሲናገሩ ምን ይሉ ነበር? أسألك بكل اسم هو لك ያንተ በሆኑ ስሞች ሁሉ እለምንሃለሁ እጠይቅሃለሁ። سميت به نفسك ራስህን በሰየምክበት፣ أو أنزلته في كتابك ወይም በመጽሐፍህ በቁርአን ላይ ባወረድከው ስምህ፣ أو علمته أحدا من خلقك ወይም ከፍጡሮች መካከል አንዱንም ቢሆን ባስተማርከውና ባሳወቅከው ስምህ እለምንሃለሁ። أو استأثرت به في علم الغيب عندك ወይንም ደግሞ በዕልም الغيب ማለት ነው አንተ ዘንድ ብቻ ራስህ በምታውቀው ስምህ እለምንሃለሁ ይሉ ነበር። أن تجعل القرآن ربيع قلبي አሉ። ከዛም በኋላ አንተን የምጠይቅህ ቁርአንን ማለት ነው የልቤ ብርሃን እንድታደርግልኝ ነው። وقد دخل رسول الله صلى الله عليه وسلم المسجد ነቢያችን عليه الصلاة والسلام አንድ ጊዜ መስጂድ ገቡ። فسمع رجلا يقول አንድ ሰው እንዲህ ብሎ ሲናገር ሰሙ። اللهم إني أسألك አላህ ሆይ እኔ እጠይቅሃለሁ እለምንሃለሁ አሉ። ምንድነው ያለው ያ ሰው? أني أشهد أنك أنت الله አንተ አላህ መሆንህን እመሰክራለሁ። لا إله إلا أنت ካንተ በስተቀር በእውነት የሚመለክ አምላክ ሌላ የለም። الأحد الصمد አንድና ብቸኛ እንደዚሁም ለፍጡራን ሁሉ መጠጊያ የሆንክ አምላክ ነህ። الذي لم يلد ولم يولد ያልወለደና ያልተወለደ አምላክ ነህ። ولم يكن له كفوا أحد ቢጤና አምሳያም የሌለው ጌታ ነህ ብሎ ሲለምን ሲጠይቅ ሲያዩት فقال ነቢያችን عليه الصلاة والسلام ምን አሉ? لقد سألت الله بالاسم الذي إذا سئل به أعطى አላህ ሲለመንበት እሺ ብሎ ወዲያውኑ በሚሰጠው ቅዱስ ስሙ ነው የለመንከው። وإذا دعي به أجاب ሲጠራ ሲጠየቅ ወዲያው እሺ በሚልበት ቅዱስ ስሙ ለምነኸዋል አሉ። ስለዚህ ዱዓችን ተቀባይነት እንዲኖረው የአላህን ስሞች ማወቅ አለብን ማለት ነው። ከአላህ ስሞች ጋር መተዋወቅ ዱዓ ተቀባይነት እንዲኖረው ይዳርገናል ማለት ነው። አምስተኛው ጥቅም የአላህን ስሞች ማወቅና መማር إن الله يحب من أحب أسماءه الحسنى የአላህን ውዴታ ያተርፍልናል። ጌታችን አምላካችን አላህ ቅዱስ ስሞቹን የወደደ የአላህን ስሞችን ያፈቀረ ሰው አላህም ይወደዋል ተብሏል። ስለዚህ የአላህን ውዴታ ማግኘት ትልቅ ኒዕማ ነው። ውዴታውን ለማግኘት ስሞቹን አውቀን ስሞቹን መውደድ ነው ማለት ነው። ለዚህም ማረጋገጫ አለው። عن عائشة رضي الله عنها أن النبي صلى الله عليه وسلم بعث رجلا على سرية ነቢያችን صلى الله عليه وسلم በአንድ ዘመቻ ላይ አንድን ሰው ላኩ። وكان يقرأ لأصحابه في صلاتهم በሰላታቸው ላይ ይሄ ሰው ሲቀራ ሲያሰግዳቸው ሁልጊዜ ሲያኸትም فيختم بقل هو الله أحد በሱረቱል ኢኽላስ ወይም قل هو الله أحد በሚለው ያኸትም ነበር ሲያሰግዳቸው። فلما رجعوا ذكروا ذلك للنبي صلى الله عليه وسلم በተመለሱ ሰዓት የዚህን ሰው በዚህ ሱራ ደጋግሞ ማኽተምን አወሱ ለነቢያችን صلى الله عليه وسلم ነገሯቸው። فقال መልእክተኛው ምን አሉ? سلوه لأي شيء يصنع ذلك ለምን እንደሆነ ይህንን ነገር የሚደጋግመው ሱረቱል ኢኽላስን እባካችሁ ጠይቁት አሉ። فسألوه ከዛም ተጠየቀ ይሄ ሰው ለምንድነው በዚህ ማኽተም የምትወደው ሲሉት فقال لأنها صفة الرحمن ሱረቱ الإخلاص ማለት የአራህማንን ባህሪ ሲፋውን የምትገልጽ ነች። وأنا أحب أن أقرأ بها ስለዚህ የአላህ ስም ባለበት ነገር መቅራት ደግሞ እኔ ስለምወድ ነው አሉ። فقال النبي عليه الصلاة والسلام ነቢያችን صلى الله عليه وسلم ከዛ ምን አሉ? أخبروه በሉ እንግዲያውም ንገሩት أن الله يحبه አላህ ደግሞ እሱን እንደሚወደው ንገሩት። أخرجه البخاري ومسلم። ሱብሃንአላህ የአላህን ስም ወዶ የአላህ ስም ያለበትን ሱራ መርጦ ሱረቱል ኢኽላስን በመቅራቱ በመደጋገሙ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ወህይ ወረደና የኔን ቅዱስ ስም እንደወደድክ እኔ አንተን ወድጄሃለሁ አለው አላህ። አላህ እንደሚወደው ንገሩት። መልእክት ተልኮለት ሰው ማለት ነው። እከሌ እኮ በጣም ይወድሃል በጣም ያፈቅርሃል ሲባል ውስጡ ምንኛ ነው ሐሴት የሚሰማው። አላህ ይወድሃል የተባለ ሰው እንግዲህ ምን እንደው የዛ ሰዓት የሚጨብጠውን ነገር ያገኛል? ሱብሃንአላህ። ስለዚህ አላህ እንዲወደን ከቅዱስ ስሙ ጋራ መዋደድ አለብን። ወፊ ሐዲስ آخر قال الرجل በሌላ ሐዲስ ዘገባ ደግሞ ሰውየው ምን አለ? ኢኒ ኡሂቡሃ አለ፣ እኔ እወዳታለሁ ብሎ ሲናገር فقال ነቢያችን صلى الله عليه وسلم ምን አሉት? حبك إياها እሷን መውደድህ أدخلك الجنة ጀነት አስገብቶሃል አሉት። ጀነት አስገብቶሃል አሉት። ስድስተኛ ከአላህ ስሞች ጋራ መተዋወቅ ምንድነው ጥቅሙ ከተባለ ዱዓኡላሂ ቢአስማኢሂል ሑስና ውብና ባማሩ የአላህ ስሞች መተዋወቅ أعظم أسباب تفريج الكروب وزال الهموم ጭንቀቶች እንዲወገዱልን ሐሳብና መከራዎች ከላያችን ላይ እንዲነሱልን ዋና ምክንያት ይሆናል ማለት ነው። ሁላችንም ጭንቀት አለብን፣ የሚያሳስበን ነገር አለ። ሀምና ገም፣ ትካዜ፣ ሐዘን የሚባሉ ነገሮች ተደራርበውልናል። ሁሉም ሰው እነዚህ ነገሮች እንዲነሱለት ይፈልጋል፣ እንዲነሱለት ይፈልጋል። እንዲነሱለት የሚፈልግ ሰው ኢንሻአላህ ከአላህ ስሞች ጋራ መተዋወቅ አለበት ማለት ነው። መተዋወቅ አለበት። عن ابن مسعود رضي الله عنه عن رسول الله صلى الله عليه وسلم أنه قال ነቢያችን عليه الصلاة والسلام ሲናገሩ ምን አሉ? ما أصاب أحدا قط هم ولا حزن አንድም ሰው ሐዘንም ሆነ ጭንቀት ትካዜ በፍጹም ገጥሞት አያውቅም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። فقال እንዲህ ያለ ከሆነ اللهم إني عبدك አላህ ሆይ እኔ ባሪያህ ነኝ፣ ابن عبدك የባሪያህም ልጅ ነኝ፣ ناصيتي بيدك አናቴ አእምሮ ያለው ባንተው እጅ ነው፣ ماض في حكمك ፍርድህ በእኔ ላይ ያለፈ ነው፣ عدل في قضاؤك ውሳኔህ በእኔ ላይ ፍጹም ፍትህ ነው፣ أسألك بكل اسم هو لك ባንተው ስም እጠይቅሃለሁ እለምንሃለሁ፣ سميت به نفسك ራስህን በሰየምክበት ስምህ፣ أو علمته أحدا من خلقك ወይ ከፍጡሮችህ አንድንም ቢሆን ባሳወቅከው፣ أو أنزلته في كتابك ወይ በመጽሐፍ ላይ ባወረድከው ስምህ፣ أو استأثرت به في علم الغيب عندك ወይም በሩቅ እውቀት አንተ ብቻ በምታውቀው ቅዱስ ስምህ እለምንሃለሁ ብሎ አላህን ከጠየቀ ከለመነ ማለት ነው ቁርአንን የልቡ ብርሃን እንዲያደርግለት የሐዘኑ ማለት ነው ማንሻ ማስወገጃ ጭንቀቴ ማስወገጃ እንድታደርግልኝ እለምንሃለሁ ካለ አላህ ያንን ጭንቀቱን ያንን መከራውን ሐዘንና ትካዜውን ያነሳለታል አሉ። ማን? ነቢያችን አለይሂ ሰላቱ ወሰላም። ስለዚህ ከጌታችን ቅዱስ ስም ጋር መተዋወቅ ሌላው ስድስተኛው ጥቅሙ ምንድነው? ጭንቀቶች፣ መከራ፣ ሐዘን ይነሳሉ ማለት ነው። ለዚህ ነው ነቢያችን አለይሂ ሰላቱ ወሰላም አንዳንድ ጊዜ በችግርና በጭንቀት ሰዓት ሲናገሩ ምን ይላሉ? አብዱላህ ኢብኑ አባስ እንዳለው ላ ኢላሃ ኢላላሁ አልዓዚም አልሐሊም ላ ኢላሃ ኢላላሁ ረቡ السماوات والأرض ورب العرش العظيم ይሉ ነበር። ላ ኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም። አልዓዚሙ አልሐሊም እጅግ በጣም ታላቅና ታጋሽ የሆነ ጌታ ነው። ላ ኢላሃ ኢላላህ ረቡ السماوات والأرض የሰማያትና የምድር ጌታ ነው። ወረቡ العርሽ العظيم የታላቁ የዓርሽም ጌታ ነው ይሉ ነበር። ከዚህ አንጻር ከአላህ ስሞች ጋር መተዋወቅ አለብን ማለት ነው። ሌላው ሰባተኛ፣ የአላህን ስሞች ማወቅ ጥቅሙ ምንድነው ከተባለ አልአስማኡል ሑስና አስሉ ኩል ልዑሉም፣ የአላህን ስሞች ማወቅና መማር የእውቀት ሁሉ መሰረት ነው። ከእውቀት ሁሉ በላጩ ከአላህ ቅዱስ ስሞች ጋር መተዋወቅ ነው። ቃለ ተዓላ፣ አላህ ምን ይላል? ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ ብሎ አላህ ራሱ በቅዱስ ቃሉ ተናግሯል። ምን ማለት ነው? ሁወ አልአወሉ፣ ሁወ አልአወሉ ምን ማለት ነው? እሺ፣ ወልአኺሩ ወልአኺሩ ወልዛሂሩ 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 የሚታይ ማን ነው የሚያየው? መካ፣ ሲትራ፣ ሊማሊሞ፣ ባሮችህ ነን፣ ነስራ የሚታይ ሲባል እሺ ግልጽ አላችሁት። ወልባጢንስ? ወልባጢን ወልባጢኑ የማይታይ፣ የሚታይ የማይታይ ማለት ነው። ጥሩ ነው። አላኩል ያህል በአንድ ትርጉሙ ነው የሄዳችሁት፣ ኸይር ነው። አላኩል ያህል ሁወ አልአወል አላህ የመጀመሪያ ነው፣ ወልአኺር የመጨረሻ ነው፣ ወልዛሂር ግልጽና የበላይ ነው፣ ወልባጢን እንደዚሁም ደግሞ ስውርና ውስጥ አዋቂ ነው። ለማንኛውም ነቢያችን አለይሂ ሰላቱ ወሰላም ይህን ቅዱስ አንቀጽ አብራርተውታል። አላሁመ አንተል አወሉ አሉ። አላህ ሆይ አንተ ከሁሉ በፊት የነበርክ የመጀመሪያ ነህ። ፈለይሰ ቀብለከ ሸይ፣ ካንተ በፊት ምንም አልነበረም አሉ። ወአንተል አኺሩ፣ አላህ ሆይ አንተ የመጨረሻ ነህ። ፈለይሰ ባዕደከ ሸይ፣ አንተ ከበኋላህ ምንም ነገር የሌለ ነህ። ወአንተ ዛሂሩ፣ አንተ የበላይና ግልጽ ነህ። ፈለይሰ ፈውቀከ ሸይ፣ ካንተ በላይ ምንም ነገር የለም። ወአንተ አልባጢኑ፣ እንደዚሁም አንተ ውስጥ አዋቂ ወይም ስውር ነህ። ፈለይሰ ዱነከ ሸይ፣ ካንተ በላይ ውስጥ አዋቂን የሚያውቅ የለም ነው። ሁሉን ነገር የሚያውቅ አላህ ነው። ወሁወ ቢኩል ሸይኢን ዓሊም፣ በሁሉ ነገር አዋቂ ስለሆነ ማለት ነው። ስለዚህ ፈኢነ አላህ ሁወ አልአወሉ፣ አላህ አልአወል የመጀመሪያ ነው እንላለን። ፈለም የስቢቁሁ ሸይኡን፣ ምንም ነገር የቀደመው ስለሌለ። ወኩሉ ሸይእን ዱነሁ፣ ከሱ ውጭ ያለ ነገር በጠቅላላ ኢነማ ሁወ ሚን ኸልቂሂ፣ የሱ የፍጥረት ስራ ውጤት ነውና፣ ወሚን ተመረቲ አፍዓሊሂ፣ የስራው ፍሬዎች ተደርገው ነው የሚቆጠሩት ማለት ነው። ከዚህ አንጻር አላህ የመጀመሪያ ነው ብለን እናምናለን ማለት ነው። እሺ፣ ስምንተኛ ማዕሪፈቱላሂ ቢአስማኢሂ ወሲፋቲሂ፣ የአላህን ስምና ባህሪያቶች ማወቅ ሌላው የሚሰጠው ጥቅም ምንድነው? هي أصل خشيته تبارك وتعالى፣ አላህን ለመፍራት ዋና መሰረት ይሆናል ማለት ነው። አላህን የሚያውቅ ከስሙ ጋር የሚግባባ ሰው አላህን ይፈራል። إن العلم بأسماء الله جل ثناؤه፣ ከአላህ ስሞች ጋር መተዋወቅ፣ ወሲፋቲሂ ከባህሪያቶቹ ጋር መተዋወቅ፣ ወማዕሪፈቲ ማዓኒሃ የስሞቹና የባህሪያቶቹን ትርጉም ማወቃችን يحدث خشية ورهبة في قلب العبد፣ በአንድ ባሪያ ልቦና ውስጥ አላህን መፍራት አላህን መጠንቀቅ ያወርሰናል ማለት ነው። አላህን መፍራት አላህን መጠንቀቅ ያወርሰናል። فمن كان بالله أعرف፣ በአላህ ጉዳይ ላይ አዋቂ የሆነ ሰው أعرف فهو منه أخوف፣ አላህን በመፍራት ረገድ እጅግ በጣም ፈሪ ይሆናል። ومن كان به أعلم كان على شريعته أقوم፣ አላህን የሚያውቅ ሰው በአላህ ጉዳይ ላይ አዋቂ የሆነ ሰው በአላህ ህግና ስርዓት ላይ በአላህ ደንብ ላይ ምን ይሆናል? ጠባቂ ይሆናል። فقال تعالى፣ አላህ ራሱ በቅዱስ ቃሉ እሱን ስለሚፈሩ ሰዎች እንደተናገረው ማለት ነው። ምስክርነትን ሲሰጥ በሱረቱ ፋጢር ምዕራፍ 35፣ ሱረቱ ፋጢር ምዕራፍ 35 ቁጥር 28 ላይ ማን እንደሚፈራው ሲናገር ጌታችን ምንድነው ያለው?
إنما يخشى الله من عباده العلماء ብሏል። إنما يخشى الله አላህን የሚፈራው من عباده ከባሮቹ መካከል العلماء አዋቂዎች ብቻ ናቸው ይላል። አዋቂዎች ብቻ ናቸው። ስለዚህ አላህን ማወቅ እንድንፈራው ይዳርገናል ማለት ነው። እንድንፈራው ይዳርገናል። ሌላ አስረኛ፣ ያው በጣም ሰፊ ነው ከኪታቡ ላይ የቀረበው፣ የተወሰኑትን ነው ቆረጥ ቆረጥ እያረኩ ማቀርብላችሁ። አስረኛው የአላህን ስም ማወቅ ጥቅሙ 9 ነው 10? አዎ ዘጠነኛ لا يضر مع اسم الله شيء ከአላህ ስም ጋራ ምንም የሚጎዳ ነገር የለም። ከአላህ ስም ጋራ ምንም የሚጎዳ ነገር አለመኖሩን እንማራለን ማለት ነው። የጌታችንን ስም ይዘን ከሱ ቅዱስ ስም ጋራ ምንም ሊጎዳን የሚችል ነገር አይኖርም። ومن فضائل أسماء الله الحسنى ከአላህ ስሞች ፈዳኢል ትሩፋቶች መካከል أنها يستجلب بها الخير መልካም ነገር ሁሉ ይገኝባታል። ويستدفع بها الشر መጥፎና ክፉ ነገሮች ሁሉ ይገፈተሩባታል። فاسم الله يدفع الضرر ويرفعه የአላህ ስም ጉዳትን ያነሳዋል ይከላከልልናል ማለት ነው። فعن عثمان بن عفان رضي الله عنه قال سمعت رسول الله صلى الله عليه وسلم። ዑስማን ብን አፋን خليفة الثالث ሶስተኛው ኸሊፋ ሲናገር ምን ይላል? ነብዩ صلى الله عليه وسلم ሲናገሩ ሰማኋቸው። ما من عبد يقول في صباح كل يوم ومساء كل ليلة ማንኛውም ባሪያ በየቀኑ ንጋት ላይ በየሌሊቱ ምሽት ላይ የሚል የለም بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ثلاث مرات ሶስት ጊዜ ይሄን የሚናገር የለም فلا يضره شيء ምንም የማይጎዳው ቢሆን እንጂ አሉ። ማንም ሰው ይሄን ካለ አንዳችም ነገር አይጎዳውም አሉ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ምን ማለት ነው? بسم الله በአላህ ስም ትላለህ። الذي ይህ ቅዱስ ስሙ لا يضر የማይጎዳ የሆነ ነው። مع اسمه ከስሙ ጋራ شيء አንዳችም ነገር አይጎዳም في الأرض በምድርም ሆነ ولا في السماء በሰማይ ሊጎዳ የሚችል የለም። وهو السميع العليم እርሱ ሰሚና አዋቂ ነው በማለት ሶስት ጊዜ የሚል ሰው ጉዳትን አያገኘውም አሉ። ሐዲስ ላይ ነው ሳፊ እህታችን ነቢያችን عليه الصلاة والسلام በቅዱስ ሐዲሳቸው ያስተማሩን ትምህርት ነው፣ ቁርአን ውስጥ ሳይሆን ማለት ነው። ስለዚህ ከነዚህ ከአላህ ስም ጋር መተዋወቅ ከጉዳት ይጠብቀናል ማለት ነው። አስኢዳ ከአላህ ስም ጋር መተዋወቅ በረከቱል አስማኢል ሁስና ፊል መዒሻ በኑሮ ላይ please post አድርግልን ሲፋቸውን የምታውቁት። አልገባኝም። ሳፊ ምኑን ነው post የሚደረግላችሁ የቱ ነው? እሺ እኔ ወደ ትምህርቴ ልግባ። አስረኛው ፋይዳ የአላህን ስም ማወቅ የአላህን ስም መማር በኑሯችንም ላይ በረካን ረድኤትን ያመጣልናል ማለት ነው። ረድኤትን ያመጣልናል። ለዚህም ማረጋገጫ ነቢያችን عليه الصلاة والسلام ኢማሙ ሙስሊም በዘገቡት ጃቢር በዘገበው በተናገረው ሐዲስ ላይ አንድ ያስተማሩት ትምህርት አለ። ምንድነው እሱም? إذا دخل الرجل بيته አሉ፣ ሰውየው ቤቱ ሲገባ አሉ فذكر الله عند دخوله ገና ቤቱ ሲገባ አላህን ካወሳ፣ وعند طعامه ምግብ እንደዚሁም ማለት ነው። ምግብን ሲበላ ቢስሚላህ ብሎ አላህን የሚያወሳ ከሆነ قال الشيطان ሸይጣን ለጭፍሮቹ ምን ይላቸዋል? لا مبيت لكم ولا عشاء ዛሬ አዳርና ራት የለም እንውጣ ቶሎ በሉ እንቀየስ ይላል። ቤትህ አንኳኩተህ ስትገባ ዛክ ምን ትላለህ? ቢስሚላህ والصلاة والسلام على رسول الله السلام عليكم ورحمة الله تعالى وبركاته። ምግቡ ሲቀርብ ቢስሚላህ ብለህ ትጀምራለህ። ይሄን ካልክ ሸይጣን ምን ይላል? لا مبيت لكم ولا عشاء ዛሬ ማደሪያ ስፍራም የለም እራትም የለም ተመለሱ ነው የሚለው። ስለዚህ ምግቡም ኑሮውም በረከት ይኖረዋል ማለት ነው። በረከት ይኖረዋል። እብን አባስ እንደተናገሩት عن النبي صلى الله عليه وسلم قال፣ አብዱላህ ኢብን አባስ ከነቢያችን عليه الصلاة والسلام ሰምቶ እንዳስተላለፈልን ምን አሉ የአላህ መልእክተኛ? قال إبليس، ኢብሊስ اللعين እርጉሙ ከአላህ ረህመት የተባረረው ኢብሊስ ምን አለ? يا ربي አለ፣ ጌታዬ አላህ ሆይ፣ ليس أحد من خلقك ከፍጡርህ መካከል አንድም የለም إلا جعلت له رزقا ومعيشة ለሱ ሲሳይንና መኖሪያን ያበጀህለት ቢሆን እንጂ፣ ሲሳይንና መኖሪያን ያበጀህለት ቢሆን እንጂ ከፍጡርህ መካከል አንድም የለም። فما رزقي የኔ ሪዝቄ ሲሳዬ ታዲያ ምንድነው ብሎ ኢብሊስ اللعين እርጉሙ ኢብሊስ አላህን ሲጠይቀው قال አላህ ምን አለው? ያንተማ ሪዝቅህ ما لم يذكر عليه اسمي ሲሳዩ ሲመገቡት የኔ ስም ያልተወሳበት ነው፣ እሱ ላይ share መሆን ትችላለህ አለ። Share መሆን ትችላለህ፣ ስሜ ከተወሳበት ያንተ ሪዝቅ እዛ ላይ የለም፣ ሪዝቅህ ስሜ ያልተወሳበት ነው በማለት አምላካችን መለሰለት ነቢያችን صلى الله عليه وسلم እንዳስተማሩን። ስለዚህ የአላህን ስም ማወቅ በሲሳይም በኑሮም ላይ በረካን ረድኤትን ያመጣል ማለት ነው። ሌላው 11ኛ ጥቅም በረከቱል አስማኢል ሑስና ተልሐቁ ዙርያ፣ የአምላካችንን የአላህን ስም ማወቃችን ከቅዱስ ስሙ ጋር አብረን መኖራችን ዘራችንንም በረካ ረድኤት ያለው ዘር ያደርገዋል። ጥሩ ዘር ያለው ያደርገዋል። ለዚህም فقد قال النبي صلى الله عليه وسلم فيما يرويه عنه ابن عباس رضي الله عنهما፣ አብዱላህ ኢብኑ አባስ እንዳስተላለፉልን ነቢያችን عليه الصلاة والسلام ምን አሉ? لو أن أحدكم إذا أراد أن يأتي أهله ከእናንተ ውስጥ አንዳችሁ አሉ ባልተቤቱን ሚስቱን ሊገናኛት በፈለገ ሰዓት ከዛም ከሷ ጋር ሊገናኛት ሲል بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا ካለ አሉ። ምን ካለ? اللهم جنبنا الشيطان وجنب الشيطان ما رزقتنا ካለ فإنه إن يقدر بينهما ولد በዛ ቀን ሐላል ግንኙነት አላህ ልጅን ከወሰነላቸው في ذلك በዛ ቀን ግንኙነት አላህ ልጅን ከወሰነላቸው لم يضره شيطان أبدا ሰይጣን ዘላለም አይጎዳውም፣ ሸይጣን ዘላለም አይጎዳውም አሉ። اللهم جنبنا الشيطان አላህ ሆይ ሰይጣንን አርቅልን፣ وجنب الشيطان ما رزقتنا እንደዚሁም ደግሞ በምትሰጠን ሲሳይ ማለትም ልጅ ማለት ነው ሰይጣን እንዳይነካው ጠብቅልን በማለት ይህንን ያለ ሰው አላህ ይጠብቀዋል ብለው ነቢያችን عليه الصلاة والسلام አስተምረውናል ማለት ነው። 12ኛ አስማኡላሂ የአላህ ስም አዕዘሙ አስባብ ሺፋ ከመድኃኒቶች ሁሉ ትልቁ ሰበብና ዋናው ምክንያት ቅዱስ ስሙ ነው። የአላህ ስም በራሱ ምንድነው? መድኃኒት ነው። የአላህ ስም መድኃኒት ነው። ከስሙ ጋር መተዋወቅ ለህመማችን ለመንፈሳዊም ይሁን ለአካላዊ ህመም መድኃኒት መሆን ይችላል ማለት ነው። ለዚህ ነው ጅብሪል ነቢያችን عليه الصلاة والسلام ዘንድ ብሎ የነቢያችን عليه الصلاة والسلام ዘንድ መጣና فقال ምን አለ? يا محمد ነቢያችን عليه الصلاة والسلام ምን አላቸው? አንተ ሙሐመድ ወይ أشتكيت ታማሃል እንዴ ሲላቸው قال نعم አዎን አሞኛል ሲሉ قال ከዛም ምን አለ ጅብሪል? بسم الله أرقيك من كل شيء يؤذيك ومن شر كل نفس أو عين حاسد الله يشفيك بسم الله أرقيك። ስለዚህ ይህንን ነገር ዛሬም ስንታመም ራሳችን ላይ ወይ ወንድም እህታችንን ለመርዳት በእነሱ ላይ የምንቀራው ነው ማለት ነው። بسم الله أرقيك من كل شيء يؤذيك ومن شر كل نفس أو عين حاسد الله يشفيك بسم الله أرقيك። بسم الله أرقيك በአላህ ስም አድንሃለሁ መድኃኒት ይሆንልሃል። ومن كل شيء يؤذيك ከሚያስቸግርህ ከማንኛውም መከራ ሁሉ ومن شر كل نفس أو عين حاسد ከማንኛይቷም ነፍስ ክፋትና ከምቀኛ አይን ሁሉ በአላህ ስም ትጠበቃለህ። الله يشفيك አላህ መድኃኒት ይሆንሃል፣ አላህ ያድንሃል። بسم الله أرقيك በአላህ ስም አድንሃለሁ በማለት በዚህ ቅዱስ ስሙ መድኃኒትን ማግኘት ይቻላል ማለት ነው። ተግባባን ያ ጀማዓ? እሺ ድገምልን ይላሉ። بسم الله أرقيك من كل شيء يؤذيك ومن شر كل نفس أو عين حاسد الله يشفيك. بسم الله أرقيك، بسم الله أرقيك من كل شيء يؤذيك ومن شر كل نفس أو عين حاسد الله يشفيك. بسم الله أرقيك። ዲሽ የላችሁም እንዴ ባላችሁበት ቤት ውስጥ? ዲሽ ካላችሁ የዚህ ጣቢያ ብቻ አለ፣ ብቻው የተከፈተ፣ እዛ ላይ ከፍታችሁ በደንብ መከታተል ትችላላችሁ። አለን የምትሉ እንግዲህ አዎ አልሐቂቃም ላይ አለ ኒዕመቱላህ። ኸይር እንግዲህ ዛሬ ለመግቢያ ያክል የአላህን ስም መማርና ማወቁ ያለውን ፈዳኢል አይተናል። 12 ትሩፋቶች፣ 12 ፈዳኢሎችን አይተናል። ይህንን ከተማርን አምላካችን አላህ ከፈቀደ በቀጣዩ ፕሮግራማችን ደግሞ ወደ ቅዱስ ስሞቹ እንገባና እያንዳንዱን ስም እንመለከታለን ማለት ነው። ቅዱስ ስሞቹ በቅዱስ ቁርአን ውስጥ የመጡበት አካሄድ ሁኔታ፣ ትርጓሜያቸው ከኛ ህይወት ጋር እንዴት እንደምናዛምዳቸው እንመለከታለን። ለዛሬ ለመግቢያ ያክል ይህን ካልኩ ይበቃኛል። جعلكم الله جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله تعالى وبركاته. Mic free.